ነው። ምንድነው? ጾሙን መጾም የማይችልበት ደረጃ ላይ ከደረሰ ያው መብላት እንደሚችል ነው ፍትሐ ነገሥቱም የሚፈቅደው። እዛ ምንድነው ጾም መጾም የማይችልበት ደረጃ ተብሎ የተገለጠበት አለ። የእህልን ጣዕም በሚገባ መለየት እስኪሳነው ድረስ አንድ ሰው ሊታመም ይችላል እና ከዚህ የተነሳ ያው ይሄ ይፈቀዳል ለታመሙት ሰዎች። ነገር ግን ከሳምንት በኋላ ለምሳሌ አሁን አብይ ጾም ቢሆን ከሳምንት በኋላ ቢሻላቸው አንድ ጊዜ ሽር ያለውና ልቀጥል ማለት አይቻልም። ከዛው ይዞ ጾሙን መቀጠል ይቻላል። ነገር ግን ያው በህመም ውስጥ ከሆነ ያው መቼም ሰውን የማይችለውን ሸክም ማሸከም ተገቢም አይደለም፣ የቤተክርስቲያን ስርዓትም አይደለም። ያው በችሎታ ነው የሚሆነው። ስለዚህ ከህመም ጋር የተያያዘ ከሆነ በዚህ መንገድ ይፈቀዳል። የህፃናትም ያው እስከ 7 ዓመት የሚል ስላለ ከ7 ዓመት በኋላ ግን ያው ጾምን እየተለማመዱ እስከሚችሉ ድረስ እንዲጾሙ፣ ጾምን እንዲለማመዱ ኦርቶዶክሳውያን የተዋህዶ ልጆች ልጆቻቸውን ጾምን ያለማምዳሉ። ስለዚህ ይሄ በዚህ የሚቀጥል ነው። ሌላው ከዚህ ከእርግዝና ጋር በተያያዘ፣ ከእናቶች ጋር በተያያዘ የመቀንጨር ምናምን የሚለው ነገር ብዙም በመንፈሳዊ ሕይወት የሚሰራ አይደለም። ጾም እንደውም የተረገዘው ፍሬ የተባረከ ፍሬ እንዲሆን፣ ለሀገር፣ ለወገን፣ ለሕዝብ የሚጠቅም እንዲሆን ያ እርግዝና በጾም በጸሎት የታገዘ ቢሆን የበለጠ መልካም ይሆናል እንጂ ምንም አይነት ጉዳት የለውም፣ ጉዳት የለውም። ምናልባት እንዲህ የሚሉ ሰዎች፣ አሁን ቅድም በዝርዝር ሰው ሲያነሱት የነበረውን የሚሉ ሰዎች ከምን አንጻር እንደሆነ ያው ሁሉም ሰው ይገነዘባል፣ ሁሉም ሰው ይረዳል። ይሄንን ከጾም ጋር በተያያዘ ሀሳብ ሲነሳ ያው በጾም ውስጥ ያሉ ሰዎች ናቸው እንጂ የሚረዱት የጾምን ኃይል፣ የጾምን ጉልበት፣ የጾምን ውጤት፣ የጾምን በረከት። ሰው በጾም በጸሎት ተወስኖ ሲኖር ከእግዚአብሔር የሚያገኘውን በረከት እና ኃይል፣ ጉልበት፣ ጥንካሬ ራሱ ያ የቀመሰው አካል ነው የሚያውቀው እና የተዋሕዶ ልጆች ይህን በደንብ ያውቁታል። ስለዚህ ጾም እንደው መልካም ነው፣ ለእናትም ለልጅም ጤና ጥንካሬም ቢሆን በጾም የሚገኝ ኃይል አለ፣ ጉልበት አለ። ምናልባት በስጋዊ ሕይወታችን ሰው በልቶ ጠጥቶ ብሎም ደግሞ ስፖርት ምናምን ሰርቶ ፈርጠም ሊል ይችላል፣ ጉልበት አለኝ ሊል ይችላል። ነገር ግን በጾም የሚገኝ ኃይል ደግሞ አለ። በጾም የሚገኝ ኃይል አለ። ሲጀመር ጾም ስጋን ለነፍስ ማስገዛት፣ የነፍስን የበላይነት ማስፈን፣ ስጋ ለነፍስ እንዲገዛ ማድረግ። ስጋ ለነፍስ ሲገዛ ሰው ከቤት ተነስቶ ወደ ቤተክርስቲያን ይመጣል። የጸሎት መጽሐፉን ይዘረጋል፣ ቆሞ ያስቀድሳል። የግል ጸሎቱንም የማህበር ጸሎቱንም ያደርሳል። ወደ ገዳማት ይሄዳል። ለበጎ ስራ ይፋጠናል፣ የተቸገሩትን ለመርዳት። እና ስጋ ለነፍስ ሲገዛ ወይም የነፍስ የበላይነት መሰልጠን የሚቻለው ወይም ልጓሙ ጾም ነው። ልጓሙ ጾም ነው። ይሄ ሲሆን ብርታት ይገኛል። ይሄ ሲሆን ኃይል ይገኛል። ይሄ ሲሆን ጉልበት ይገኛል። ስለዚህ የጾም ዓላማውም ስጋን ማድከም ነው። የስጋ የበላይነት ከሰለጠነ ነፍስን ወደ ፈለገ የሚያሽከረክራት ከሆነ ከፈለገው ጋር እየወሰደ የሚያላትምበት የሚያጋጭበት እድሉ በጣም ሰፊ ነው የሚሆነው። ስለዚህ ስጋ የበላይነት ሲሰፍን ወደ የት ሊወስዳት እንደሚችል ነፍስን ምንም ነፍስ ስጋ ብለን ለያይተን ባንናገርም ወደ የት ሊወስዳት እንደሚችል ይታወቃል። ደም ይሞላል። ከዛ በኋላ ለኃጢአት ሰው ተላልፎ የሚሰጥበት እድሉ በጣም ሰፊ ነው እና በተለይ በጾም ሰዓት ሰው ሲጾም ማንኛውም ሰው ማለት ነው፣ ምናልባት እድሜ፣ በሌላ መንገድ ደግሞ የጤና ጉዳይ ካልገደበው በቀር ሰው ሲጾም ደስታ ያገኛል፣ በረከት ያገኛል። ከእግዚአብሔር የሚያገኛቸው በጣም ብዙ ነገሮች ናቸው። በቃ ከእግዚአብሔር ጋር ይገናኛል። ሰው ከእግዚአብሔር ጋር ተገናኘ ማለት ደግሞ ከእግዚአብሔር የሚገኘውን ነገር ሁሉ ያገኛል፣ እንደ እምነቱ ጽናት፣ እንደ አእምሮ ስፋት። ስለዚህ ጾም ኃይል የምናገኝበት እንጂ ምንድነው የምንቀነጭርበት አይደለም። ይሄ መቀንጨር የሚለው ቋንቋው ትንሽ ለመናገርም እንትን ይላል። መቀንጨር ሰው የሚቀነጭረው ከጾም ከጸሎት ሲለይ፣ ከቤት ምንድነው ከእግዚአብሔር ቸርነት፣ ከእግዚአብሔር ምሕረት፣ ከእግዚአብሔር ይቅርታ ሲለይ ነፍሱ ልትቀነጭር ትችላለች። መቀንጨር ይኖራል በመንፈሳዊ ሕይወት ማለት ነው። እንደ መንፈሳዊ ሕይወት አሁን በብሉይ ኪዳን የነበሩትን ያን የጨለማውን ዘመን ስናስብ ነፍሳት በመቀንጨር፣ በሲኦል፣ በመከራ፣ በእግረ አጋንንት በመረገጥ፣ በመጠቅጠቅ የነበሩበት ዘመን ክርስቶስ መጣ ዳነን። አሁንም ደግሞ ሰው ከእግዚአብሔር ሕግና ትእዛዝ ከወጣ መቀንጨሩ አይቀርም፣ መቀንጨሩ አይቀርም። የነፍስ መቀንጨር ይገጥማል ማለት ነው እና ነፍሳችን የምናበረታበት፣ ከእግዚአብሔር ጋር የምንገናኝበት ስለሆነ ጾም